እግዚአብሔርን አመሰግናለሁ።
አሜን።
በዚህ ስፍራ ቆመው ስላገለገሉት ሰዎች እንዲሁም በልዩ ልዩ አገልግሎት ስላገለገሉ ሰዎች የእግዚአብሔር ስም የተባረከ ይሁን።
አሜን።
ሁሉን ግን እግዚአብሔር ጠቅልሎ ይውሰድ።
አሜን።
ዛሬ የምንነጋገርበት ክፍል የሐዋርያው ጳውሎስ መልእክት ወደ ቆሮንቶስ ሰዎች ስለ ጸጋ ስጦታ የሚናገርበትን 12ኛው ምዕራፍ ጀምሮ እስከ 14ኛው ምዕራፍ ድረስ ያለውን ክፍል እንነጋገራለን። እንደ መግቢያ ነው 12ንና 12ን የምጠቀመው። ዋናው የኔ ሀሳብ ግን ያለው በምዕራፍ 14 ላይ ያለው ክፍል ይሆናል። ይህንን ለመጀመር ብዙ ሰው ምናልባት ግራ መጋባት ወይም ከለመደው የቤተ ክርስቲያን ውስጥ የሚያየው የጸጋ ወይም የአገልግሎት አካሄድ ምናልባት ዛሬ መጽሐፍ እንደሚል ስንነጋገር የብዙ ሰው ላይደነግጥ ቢችል ደስ ይለኛል። ግን ቃሉ እንደሚናገር እናገራለሁ። ምክንያቱም መጽሐፍ ማንም ሲናገር እንደ እግዚአብሔር ቃል ይናገር ስለሚል።
አሜን።
ለመጀመር ለዚህ ሀሳብ እንዲሆነን አንድን ክፍል ወንድማችን ጸጉ እንዲያነብ እጋብዘዋለሁ። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 9 ጀምሮ ያለውን ክፍል ያነብልኛል።
ያለማንጎራጎር እርስ በርሳችሁ እንግድነትን ተቀባበሉ። ልዩ ልዩን የእግዚአብሔርን ጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋን ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ አገልግሉ። ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር፣ የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል።
አመሰግናለሁ።
አሜን።
ይህን ክፍል ልናገር የፈለግኩበት ምክንያት ማንም ሲናገር እንደ እግዚአብሔር ቃል ይናገር ስለሚል የምናገረው ቃል ማንም በዚህ ስፍራ የእግዚአብሔርን ቃል ሊሰማ የመጣ እንደ ቃሉ እንዲመዝነኝ ስለምፈልግ ነው።
አሜን።
ስለዚህ ቃሉ እንደሚል እናገራለሁ። አሁን ለቆሮንቶስ መጽሐፍ መግቢያ የሚሆነኝን ክፍል እናገራለሁ። ይህንን መጽሐፍ ሐዋርያው ጳውሎስ እንደጻፈው ይነገራል። ይህንንም ክፍል ደግሞ በምዕራፍ 1 በዚህ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 2 ላይ እና በ16 21 ላይ እናገኘዋለን። የዚህ መጽሐፍ ጸሐፊ ጳውሎስ እንደሆነ ይነገራል። ዓመተ ምሕረቱ በኢትዮጵያ አቆጣጠር 55 ዓመተ ምህረት ወይም በፈረንጆቹ በ Gregorian calendar በ47 ዓመተ ምህረት ተጽፏል። ይህንን በኤፌሶን ቆያለሁ ሲል በዛው ክፍል ላይ ይጠቅሳል ጳውሎስ እና በኤፌሶን ለ3 ዓመታት ተቀምጧል ጳውሎስ። በዛ ወቅት ላይ ነው ጳውሎስ ይህንን መልእክት የጻፈው። ይህንን መልእክት እንዲጽፍ ያነሳሳው ዋናው ደግሞ ሀሳብ በቆሮንቶስ ቤተክርስቲያን ብዙ የስነ ምግባር ወይም የባህሪ ጉድለቶች፣ የቅድስና ችግሮች ነበሩ። እነዚህን ለማስተካከል እንደጻፈ ይነገራል ጳውሎስ። ቆሮንቶስ ቤተክርስቲያን ከዚህም በፊት ተደጋግሞ ሰምታችኋል። ቆሮንቶስ ታላቅ የንግድ ከተማ ነበረች። እቺ ከተማ እስከ 250 ሺህ የሚጠጋ ሕዝብ ነበራት። ይሄ ማለት በወቅቱ ባሪያ አሳዳሪ የሚባል ስርዓት ነበርና ያንን ሳይጨምር 400 ሺህ ከህዝቡ ቁጥር የሚበልጥ ባሪያ ደግሞ የነበረባት ከተማ ነች ቆሮንቶስ ከተማ። እቺ ቆሮንቶስ ከተማ በግሪክ ውስጥ የምትገኝ ከግሪክ ግዛቶች አንዷ ናት። በዚች ከተማ ታላቅ የሆነ እሷን ሊገልጧት የሚችሉ ታላላቅ ብዙ ምክንያቶች ነበሩባት። ማለት ከሌሎች ከግሪክ ከተሞች ይልቅ ጎልታ እንድትታይ የሚያደርጓት ማለት ነው። አንዱ ንግድ ነው። ሁለተኛው ባህሏ ነው። ሶስተኛ ሃይማኖቷ ነው። አራተኛ ምግባረ ብልሹነቷ ነው። By the way እነዚህ ነገሮች ሁሉ በተለይ እኔ ትኩረት የማደርግበት ይሄ የምግባረ ብልሹነት የሚለው አራተኛው ለቆሮንቶስ ጎልታ መታየት ምክንያት የሆነው ክፍል በጣም ታላቅ የሆነ ለዛች ዘመን ቤተክርስቲያን መከራን ያመጣ፣ ለቤተ ክርስቲያንም ትልቅ ፈተና የነበረ፣ ይሄ ችግር ቤተ ክርስቲያን ውስጥም ጭምር የገባበት ጊዜ ነበረ ከዚህ የምግባረ ብልሹነት የተነሳ። ስለዚህም በዛን ጊዜ የነበረች ቤተ ክርስቲያን በብዙ ፈተና ውስጥ ያለፈች ቤተ ክርስቲያን ነበረች። በዚች ከተማ ውስጥ እስከ 12 የሚደርሱ ጣዖታት ይመለኩ ነበር። 12 የሚደርሱ፣ በተለይ አፍሮዲጡስ የሚባለው የዝሙት አምልኮ ወይም የጣዖት መንፈስ በጣም ታላቁና ምድሪቱ ላይ ከብዶ የነበረው ዋናው አምልኮ ይሄ ነበረ። ሌሎችም አሉ የፈውስ ጣዖታት የሚባሉ እንደነ አፖሎ የሚባሉ ቤተ ጣዖቶች፣ አክሌፕደስ የሚባልም ሌላ እንዲሁ ጣዖት ነበሩ። የሚገርማችሁ በዚህ ከምግባረ ብልሹነት ጋር በተያያዘ በዚህ በቆሮንቶስ ቤተክርስቲያን ለዚህ ለአፍሮዲጦስ ለሚባለው ጣዖት አምልኮ በአንድ ወቅት ላይ እስከ 1000 ለዝሙት የተዘጋጁ ሰዎች ነበሩ። ይህንን አምልኮ ለማካሄድ ብቻ የተመረጡ፣ ለዝሙት ከሰዎች ጋር እንዲዳሩ ብቻ።
በዚህ አይነት ዘመን ላይ የነበረች ቤተክርስቲያንን ነው ዛሬ የምንመለከተው። ጳውሎስ ይህንን መጽሐፍ ሊጽፍ ያነሳሳው ቅድም እንዳልኳችሁ ዓላማው በቤተ ክርስቲያን ውስጥ ለተፈጠሩ ችግሮች እርምት ለመስጠትና ወደ ቀድሞ የቅድስና ቦታ እንድትመለስ ለማድረግ ነበር። ሀሳቡ ያው እንዳልኳችሁ በስነ ምግባር ላይ ያተኮረ ሀሳብ ነበር። ታዲያ በዚህ ዘመን ይህንን የቆሮንቶስ መጽሐፍ መማር ለምን አስፈለገ ወይም መስማት ወይም መስብከቱ ለምን አስፈለገ ካልን በዛን ወቅት ቤተ ክርስቲያኒቱን ያናውጥ የነበረ ችግር ዛሬም በእኛ ቤት አለ፣ በዚህ ዘመን አለ። ጳውሎስ ያነሳቸው ችግሮች በግልጠት የምታውቋቸው ናቸው። ስለዚህ እነዚህ የሚታወቁ ችግሮች ዛሬም በእኛ መካከል ስላሉ ማንሳቱ ተገቢ ስለሆነ እኔም በዚህ ክፍል ላይ እናገራለሁ። እዚህ ጋር በጣም አስረግጬ ልናገር የምፈልገው ቆሮንቶስ ቤተክርስቲያን በጸጋ ስጦታ በጣም እጅግ በጣም የታደለች ቤተክርስቲያን ነበረች። ምንም ጸጋ አልጎደለባትም። ነገር ግን ዓለማዊነት ያጠቃት ነበረ። እጅግ በጣም ዝሙት ነበረባት። የጌታን እራት የማቅለል ችግር ነበረባት። Even የስህተት ትምህርቶች ወደ ቤተ ክርስቲያን ገብተው ነበረ፣ ስለ ትንሣኤ ሙታን እንዲሁም የጣዖትን ለጣዖት የተሰዋን ስለ መብላትም ሌሎች ችግሮች ተነስተውበት ነበር። የጸጋ አጠቃቀም ችግሮች ነበሩ። እኔም ዛሬ ትኩረት የማደርግበት ክፍል በዚሁ የጸጋ ስጦታ አጠቃቀም ችግር ላይ የነበረውን ሀሳብ ይሆናል። እኔ ከእኛ ዘመን ጋር አያይዤ ላወራው ፈልጋለሁ። ይህም ሀሳብ እንደሚከተለው ይሆናል። ዋና ሀሳቤ የሚገኘው በአንደኛ ቆሮንቶስ ምዕራፍ 14 ላይ ቢሆንም የተወሰነ point ስለ ጸጋ ስጦታዎች ብንነጋገር ደስ ይለኛል። ጳውሎስ ያችን ቤተ ክርስቲያን መልእክት እንዲጽፍላቸው ያነሳሳው ሰዎች ጳውሎስን በኤፌሶን ባለበት ወቅት ሊያገለግሉት በአገልግሎቱ ሊረዱት የሄዱ ሰዎች ነበሩ። እዛ በቤተ ክርስቲያን ውስጥ የነበረውን ችግር ሊነግሩት የሄዱ ሰዎች ከዚያው ከቤተ ክርስቲያን የሄዱ ሰዎች አንድ የቀሎዔ ቤተሰቦች የሚባሉ ሰዎች አንዱ መልእክቱን ይዘውለት የሄዱ ሰዎች ናቸው። ሁለተኛ ደግሞ ከቤተ ክርስቲያን የተጻፈለት ደብዳቤ አለ። ቤተ ክርስቲያን ውስጥ በተነሳው ችግር ምክንያት እንደ ዝሙት፣ መጣላት፣ መከፋፈል የመሳሰሉት ችግሮች፣ የጸጋ አጠቃቀም ችግር፣ እነዚህ ነገሮች ጳውሎስ ደብዳቤውን እንዲጽፍ አነሳስቶታል። አሁን ጳውሎስ ዋና ትኩረት ያደረገበት የ12ኛው ምዕራፍ ክፍል ላይ እሄዳለሁ። ሲጀምርም እንዲህ ይላል፣ ስለ መንፈሳዊ ነገርም ወንድሞች ሆይ ታውቁ ዘንድ እወዳለሁ አለ። ጳውሎስ በዚህ ክፍል ላይ በጣም አስረግጦ መናገር የሚፈልገው ስለ መንፈሳዊ ስጦታዎች ነው። ይህ የመንፈሳዊ ስጦታ ጳውሎስ ሲገልጠው ልዩ ልዩ ናቸው ይላል። እኛም እንደምናውቀው ልክ በእኛ ሰውነት ላይ እጅ፣ እግር፣ ዓይን፣ ጆሮ እነዚህ በአካላችን ላይ ያሉ ብልቶች እንደሆኑ በቤተ ክርስቲያንም ልክ እንደዚሁ ብልት ብለን የምንጠራቸው ልዩ ልዩ የጸጋ ስጦታዎች አሉ። እነዚህ የጸጋ ስጦታዎችም ልዩ ልዩ እንደሆኑ መንፈስ ግን አንድ እንደሆነ ወይም ሰጪው ራሱ እግዚአብሔር እንደሆነ መጽሐፍ ቅዱስ ይናገራል። ጳውሎስም ስለዚህ ክፍል ቅድም እንዳልኩት በሰው አካል ላይ ብዙ ብልት እንዳለ ለቤተ ክርስቲያንም የተለያዩ አይነት ስጦታዎች ወይም ብልት ብሎ የሚጠራቸው ክፍሎች እንደተሰጡ ጳውሎስ በዚህ ክፍል ይናገራል። ጳውሎስ ስለ እነዚህ የአካል ክፍሎች ሲያወራ አንዱ ብልት ሲሰቃይ ሌሎችም አብረው ይሰቃያሉ ይላል። ለምሳሌ ዓይን ቢታመም የዓይንን ሕመም እጅ ልታክም ወደ ዓይን ትሄዳለች። እንደዚሁ በቤተ ክርስቲያን አንድ የጸጋ ስጦታ ከቤተ ክርስቲያን ቢጎድል ወይም አንድ የጸጋ ስጦታ ከቤተ ክርስቲያን ቢገፋ ልክ አንድ ሰው እጁ ቢቆረጥ አካለ ስንኩል ነው ወይም አካለ ጎደሎ ነው እንደሚባል ከቤተ ክርስቲያንም እንዲሁ የጸጋ ስጦታዎች ባይኖሩ በእርግጥ ብንጸልይ እግዚአብሔር ይሰጣል። ግን የእግዚአብሔር ማነው የጳውሎስ የዚህ መልእክት ዋና ሀሳብ ለሰው በአካሉ ላይ ልዩ ልዩ ክፍል እንዳለ ሁሉ በቤተ ክርስቲያንም ልዩ ልዩ ስጦታዎች እንዳሉ ሊናገር ስለፈለገ ይህን ክፍል አንስቶታል። እንዲህ ይላል በአንደኛ ቆሮንቶስ በዛው በ12ኛው ምዕራፍ ቁጥር 27 ላይ፣ እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ። እግዚአብሔርም በቤተ ክርስቲያን አንዳንዶቹን አስቀድሞ ሐዋርያትን፣ ሁለተኛም ነቢያትን፣ ሶስተኛም አስተማሪዎችን፣ ቀጥሎም ተአምራት ማድረግን፣ ቀጥሎም የፈውስ የመፈወስን ስጦታ፣ እርዳታንም፣ አገዛዝንም፣ ልዩ ልዩ አይነት ልሳኖችንም አድርጓል። ሁሉ ሐዋርያት ናቸውን? ሁሉስ ነቢያት ናቸውን? ሁሉስ አስተማሪዎች ናቸውን? ሁሉስ ተአምራትን ይሰራሉን? ሁሉስ የመፈወስ ስጦታ አላቸውን? ሁሉስ በልሳኖች ይናገራሉን? ሁሉስ ይተረጉማሉን?
ነገር ግን የሚበልጠውን የጸጋ ስጦታ በብርቱ ፈልጉ ይላል። አሁን ይሄ የሚበልጠውን የጸጋ ስጦታ የሚለው የኔ part ስላልሆነ፣ የምፈልገው እዚህ ክፍል ላይ ስላልሆነ፣ በእርግጥ ይህንን ጸጋ የሚናገረው ስለ ፍቅር ነው። ከሁሉ የሚበልጥ የማይሻር፣ ትንቢት ቢሆን ይሻራል፣ ልሳን ቢሆን ይሻራል፣ የማይሻር ግን ፍቅር ነው እያለ ይቀጥላል። እኔ የምፈልገው part እዚች ጋር ነው። የጸጋ ስጦታዎች ልዩ ልዩ ናቸው። አንድ ሰው ሁሉ የጸጋ ስጦታ ሊኖረው አይችልም። ምክንያቱም እሱ እግዚአብሔር አይደለም፣ ሰው ነው። ስለዚህ እግዚአብሔር እንደወደደ ለእያንዳንዱ እያካፈለ ለብቻው ያደርጋል እንደሚል ልዩ ልዩ ጸጋ አለን። ስለዚህ እግዚአብሔር ለሁሉም የተለያየ አይነት ጸጋ ይሰጣል። ጸጋ የሌለ ሰው by the way እንደሌለ ነው እኔ የሚገባኝ። ሁሉም ሰው ልዩ ልዩ ጸጋ አለው። አሁን የሚመክር አለ፣ መጽሐፍ በመምከሩ ይትጋ ይላል፣ የሚሰጥም በልግስና ይስጥ ይላል። እና ጸጋ ስጦታዎች ሁሉም ሰው ጋር አለ። በመድረክ የሚታዩ አሉ፣ በመድረክ የማይታዩ አሉ። ቅድም አሁን ጌዲዮንና እዚህ አብዲ ቤት ሲያጸዱ ነበር። አሁን እነዚህ ሰው ላያያቸው ይችላል። በዚህ ሰዓት መድረክ ላይ ቆመውን ሰው ብቻ ሊመለከት ይችላል። እነዚህ ግን አለ የማይታዩትን እግዚአብሔር የሚበልጥ ክብር ያለብሳቸዋል ይላል። ስለዚህ ጸጋዎች እንደዚህ ናቸው። አሁን ወደ point ልመጣላችሁ ነው። ዋናው የስብከቴ ሀሳብ የልሳን አጠቃቀም የሚለው ክፍል ይሆናል። መጽሐፍ ስለ ልሳን አጠቃቀም የሚናገረው ክፍል አለ። ወደ እሱ ክፍል ሄዳለሁ። አንደኛ ቆሮንቶስ ምዕራፍ 14 ላይ፣ እዚህ ምዕራፍ 14 ላይ ጳውሎስ ሲጽፍ ልሳንን ከትንቢት ጋር እያነጻጸረ የሚናገርበት ክፍል ነው። ሲጀምር ፍቅርን ተከታተሉ ይላል። By the way ፍቅርን እንደምንፈልገው እንደ ጸጋ ስጦታ አይደለም የምንከተለው። ዕለት ዕለት የምንፈልገው፣ የማንተወው፣ የማይሻር፣ ለዘውትር የማይነጥፍ የጸጋ ስጦታ ነው። ስለዚህ ጳውሎስ ከምዕራፍ 13 የቀጠለውን የፍቅርን ነገር እየተናገረ የቀጠለበት ክፍል ስለሆነ ነው ፍቅርን ድጋሜ የሚያመጣው እዚች ጋር። እና ጳውሎስ እንደዚህ ይላል፣ ፍቅርን ተከታተሉ፣ መንፈሳዊ ስጦታንም ይልቁንም ትንቢት መናገርን በብርቱ ፈልጉ አለ። እዚች ጋር ጳውሎስ የጸጋ ስጦታዎች ልዩነት እንዳላቸው፣ አንዱ ከአንዱ እንደሚበላለጥ እየተናገረ አይደለም። ጸጋ አይበላለጥም። ሁሉ የእግዚአብሔር ስጦታ ነው። ማንም ገዝቶ አላመጣውም። ማንም በልዩነት ያመጣው ስጦታ የለም። እንዲሁ ያለ ዋጋ የተሰጡ ናቸው። ከቃሉ እንደምንረዳው የጸጋ ስጦታ ናቸው። ስለዚህ እያነጻጸረ ጳውሎስ ሊናገርበት ትንቢትንና ልሳንን ያነሳል። እንዲህ ይላል ቁጥር 2 ላይ፣ በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና በመንፈስ ግን ሚስጥርን ይናገራል። እዚህ ጋር እያንዳንዷን point ማንሳት ስላለብኝ እያነሳሁ ሄዳለሁ። በልሳን የሚናገርስ ለእግዚአብሔር ይናገራል ይላል፣ ለሰው ግን አይናገርም። ለምንድን ነው ጳውሎስ ይህንን የሚናገረው? ልሳን ያው ሁላችሁም ታውቃላችሁ። እኔ አላውቅም፣ በዚህ church ካለ ወይም በሌላ አጥቢያ ላይ ካለ አላውቅም። ቤተ ክርስቲያን ጸጋ ስጦታ አላት፣ በልሳን መናገር አላት። ግን የሚተረጉም ሰው ሰምቼም አይቼም አላውቅም። ከሌለ ግን ቤተ ክርስቲያን እንዲሰጣት ትጸልይ ይላል። እዚሁ ክፍል ላይ እናገኘዋለን ስንሄድ። ስለዚህ በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና በመንፈስ ግን ሚስጥርን ይናገራል። ስለዚህ እኔ በዚህ ቦታ ብቆም በልሳን ሙሉ አገልግሎቴ፣ ለምሳሌ ስለ ልሳን ልናገር በአማርኛ ነው የምነግራችሁ። በአማርኛ እየተናገርኩኝ ግን የምናገረውን ሀሳብ ትረዱኛላችሁ። በልሳን ብናገር ግን በዚህ መካከል ያለ የሚረዳኝ ሰው አለ? አንድ ሰው በልሳን ባወራ። ስለዚህ ሰው በልሳን ሚስጥርን ይናገራል። ሰው በልሳን ከእግዚአብሔር ጋር ይነጋገራል። ካልተተረጎመ ቤተ ክርስቲያን ውስጥ ልሳን መነገር እንደሌለበት መጽሐፍ ቅዱስ ይናገራል። እኔ ይህንን ክፍል ነው አብዝቼ የምናገረው። ስለዚህ ሚስጥር ስለሆነ ለጉባኤ ደግሞ ሚስጥር አይነገርም። እግዚአብሔር ቃል በግልጠት ይሰበካል፣ በኃይል ይሰበካል። ግን ሰው እየገባው ሰው እየተረዳው ይነገራል። ስለዚህ ልሳን ወይም ደግሞ ማንኛውም የጸጋ ስጦታ ሲሰጥ ለመምከር ይሰጣል፣ ለማስተማር፣ ለማጽናናት፣ ለመገሰጽ በልዩ ልዩ አይነት መንገድ እግዚአብሔር ይናገራል። ስለዚህ እኔም ልሳንን ከዚህ አንጻር እያየሁኝ እናገራለሁ። ትንቢትን የሚናገር ግን ለማነጽና ለመምከር ለማጽናናትም ለሰው ይናገራል። ልሳን ግን ለማጽናናት ሳይሆን፣ ማለት ሰው የሚጸልየው ሰውዬ ይጽናናበታል፣ መንፈሱ ይጸልያል። ነገር ግን አይምሮ ያለ ፍሬ ነው ይላል መጽሐፍ። ስለዚህ ፍሬ አልባ እንዳንሆን እኔ ይበልጥ ሰው ልሳንን ለመናገር ከመጓጓት ይልቅ መጽሐፍ ወደ ኋለኛው ክፍል ላይ ይላል ይበልጡን ፍቅርን ቢፈልግ የተሻለ ነው ይላል። ስለዚህ እኔም አብዝቼ እናገራለሁ። ሰው ልሳንን ሲናገር ወይም ለመናገር ቢፈልግ የተሰጠው ከሆነ በልሳን ይናገራል።
ካልተሰጠው አይናገር፣ ከተሰጠው ግን እንዲተረጉም ይጸልይ። ይህን እናገራለሁ። ሌላኛው ክፍል እንዲህ ይላል፣ ትንቢትን የሚናገር ማህበርን ያንጻል ይላል፣ በልሳን የሚናገር ግን ራሱን ያንጻል ይላል። ስለዚህ ማህበርን ለማነጽ ነው ጸጋ የሚሰጠው፣ ለቤተ ክርስቲያን ነው የሚሰጠው። ቤተ ክርስቲያን አንድ አይደለም። ቅድም በሰውነታችን ላይ ብዙ ብልቶች እንዳሉ አካልን ሞልተው እንደሚሰሩ ቤተ ክርስቲያንም እንዲሁ ናት። እኛ የክርስቶስ ብልቶች ነን። ስለዚህ ተገጣጥመን ቤተ ክርስቲያንን እንሰራለን። እሱ የቤተ ክርስቲያን ራስ ይሆናል። ስለዚህ እያንዳንዱ ሰው ልዩ ልዩ ጸጋ አለው። ከእግዚአብሔር ዘንድ የተሰጠው ልዩ ልዩ አገልግሎት አለው እና ቤተ ክርስቲያን አንድ ሰው አይደለም። ቤተ ክርስቲያን የማህበር ነው፣ መንጋ ነው፣ ስብስብ ነው። ስለዚህ ይህንን ስብስብ ለማነጽ ለአንድ ሰው አይደለም የምናገረው፣ ለማህበር ነው የምናገረው። ስለዚህ የምናገረውን ነገር ሰው በሚረዳው በሚያውቀው ቋንቋ መናገር ይኖርብኛል ማለት ነው። ለዚህም አንድ ምሳሌ በዚህ ላይ ያስቀምጣል። እንግዲህ እኛ አፍሪካውያን መቼስ ለጦርነት አዲስ አይደለንም፣ ሁላችን የምናውቀው ነው። ጦርነት ሊጀመር ሲል ድሮ ቴክኖሎጂ ባልነበረበት ዘመን ልዩ ልዩ አይነት መሳሪያዎች ነበሩ። አንዱን መሳሪያ እዚህ ጋር ጳውሎስ ይጠቅሰዋል። ስለ መለከት ይናገራል ነው፣ ስለ መለከት ያወራል ጳውሎስ። እና ጳውሎስ እዚህ ክፍል ላይ ሲናገር እንዲህ ይላል፣ ጦርነት ለክተት አዋጅ ሰው እንዲዘጋጅ መሳሪያው ሲነፋ ለጦርነት የሚሆን ድምፅ አለው። ያንን ድምፅ ካላወጣ ሰው ለጦርነት ተዘጋጅ ይባል፣ ዘፈን ይሁን ጭፈራ ይሁን ካላስተዋለው ለዛ ለታለመለት ዓላማ ጥሪው አይደርስም፣ ሰዎችም ወደ ጦርነቱ ሜዳ አይሄዱም ማለት ነው። እንዲሁ እኛ በጉባኤ መካከል ሰው የማይረዳውን፣ የማያውቀውን፣ የማይስተውለውን ነገር ብንናገር፣ ልሳንን እያልኩ ነው፣ ብንናገር ለሰው እንግዳ ነው የምንሆነው፣ አዲስ ነው የምንሆነው። ሰውየው እኛ ያልነው አይገባውም። ስለዚህ ለምንናገረው ነገር አሜን ሊለን አይችልም። ስለዚህ ተደነቋቁረን እንወጣለን ማለት ነው። ስለዚህ ልሳንን ስንናገር ሁሉ ሰው እንዲተረጉም ይጸልይ፣ አሊያም ደግሞ ሰዎች በሚገባቸው ቋንቋ ቢሰብክ፣ እግዚአብሔርን ቃል ቢገልጥ፣ መንፈስ ቅዱስን ለመግለጥ ቢሄድ የተሻለ እንደሆነ መጽሐፍ ቅዱስ በዚህ ክፍል ላይ አብዝቶ ይናገራል። ሌላኛው ጳውሎስ በዚህ ክፍል ላይ የሚያነሳው በጣም አስተዋይ መሆን እንዳለብን፣ የዚህን የጸጋ አጠቃቀም በተመለከተ በጣም ንቁ ሆነን መከታተል እንዳለብን በዚሁ ክፍል ላይ ይናገራል። በ14ኛው ምዕራፍ ቁጥር 20 ላይ ወንድሞች ሆይ በአእምሮ ሕፃናት አትሁኑ፣ ለክፋት ነገር ሕፃናት ሁኑ እንጂ በአእምሮ የበሰለ ሁኑ። ሌሎችን ልሳኖች በሚናገሩ ሰዎችና በሌላ አንደበት ለዚህ ሕዝብ እነግራቸዋለሁ፣ እንዲህም ቢሆን አይሰሙኝም ይላል ጌታ ተብሎ በሕግ ተጽፏል። እንግዲህስ በልሳኖች መናገር ለማያምኑ ምልክት ነው እንጂ ለሚያምኑ አይደለም። ትንቢት ግን ለሚያምኑ እንጂ ለማያምኑ አይደለም። እንግዲህ ማህበር ሁሉ አብረው ቢሰበሰቡ፣ ሁሉም በልሳኖች ቢናገሩና ያልተማሩ ወይም የማያምኑ ሰዎች ቢገቡ አብደዋል አይሉምን ይላል። እንግዲህ እኔ አይደለም የምናገረው፣ የእግዚአብሔር ቃል ነው በዚህ ክፍል ላይ የሚናገረው። ስለዚህ አንደኛ ባልዳኑት ወይም ባልተማሩት ሰዎች መካከል ጥያቄን እንፈጥራለን፣ confusion እንፈጥራለን፣ ሊድን የመጣውንም ሰው እናሰናክላለን። By the way ይሄ የቤተ ክርስቲያን አስተምሮን አይወክልም። እኔ የቤተ ክርስቲያንን አስተምሮ አላውቅም። እኔ ግን በተረዳሁትና ባነበብኩት በገባኝ መጠን እናገራለሁ። ስለዚህ ልሳን የሚናገር ሰው እንዲተረጉም ቢሆን ይመረጣል። By the way አሁንም እዚህ ጋር ደግሜ እናገራለሁ። ጳውሎስ እንደዚህ አለ፣ ትንቢትን መናገርን በብርቱ ፈልጉ አለ፣ ልሳንን ከመናገር ግን አትከልከሉ ብሏል። አዎ ልሳን መናገር አልተከለከለም፣ መናገር ይቻላል። ግን የተሰጣቸው ሰዎች ልሳን መናገር ይችላሉ። ያልተሰጠው ሰው መናገር የለበትም። ቅድም ለዛ ነው ሁሉ ሐዋርያ ናቸውን? ሁሉ ነቢያት ናቸውን? ሁሉ ይፈውሳሉን? አለ። አይፈውስም ሁሉም። ምክንያቱም እኔ አሁን አንድ ሰው ቆም ያለው እዚች ጋር ሁሉ አካሌ እጅ ቢሆን እግር ኬት ሊመጣ ነው? ዓይን ኬት ሊመጣ ነው? ጆሮ ኬት ሊመጣ ነው? እኔ ሙሉ አካል ያለው ሰው አልባልም፣ አካልም አይባልም የኔ ሰውነት። ስለዚህ ቤተ ክርስቲያን ሁሉ ሰው የምር በዚህ ዘመን እኔ እንደዛ ነው የምረዳው። ሁሉ ልሳን መናገር ይፈልጋል፣ ሁሉ ልሳን እንዲኖረው ይፈልጋል። ጥሩ ነው መሻት፣ መሻት አይከለከልም። ግን ከእግዚአብሔር አሰራር ደግሞ እንወጣለን። ስለዚህ ሁሉም ሰው እኔ በጉባኤ መካከል በመድረክም ሲነገር እሰማለሁ። አሁን ሁሉም ሰው በልሳን የሚጸልይበት ሰዓት ነው። ሁሉ ሰው በልሳኑ ይጸልይ ይላል። እኔ በዚህ አላምንም። ሁሉ ሰው በልሳን ሊጸልይ አይችልም። ሁሉ ይሄ ጸጋ ሊሰጠው አይችልም። ቅድም እንዳለው ሁሉ ሐዋርያት ናቸውን? ሁሉ ነቢያት ናቸውን?
ስለዚህ ሊሆን አይችልም። አንዳንዱን ሐዋርያት፣ አንዳንዱን ነቢያት፣ አንዳንዱን አስተማሪዎች፣ አንዳንዱን ወንጌላውያን አድርጎ ለቤተ ክርስቲያን ሰጠ ይላል በኤፌሶን 4 ምዕራፍ ቁጥር 11 ላይ። ስለዚህ ጸጋ ልዩ ልዩ እንደሆነ ማወቅ ያስፈልገናል። ስለዚህ በዚህ መንገድ እየተረዳን የጸጋ ስጦታዎችን ብንጠቀም የተሻለ ፍሬያማ እንሆናለን ብዬ አስባለሁ። ስለዚህ ይህንን ሌላ የምጨምረው point እዚህ ላይ ጳውሎስ እንደዚህ አለ፣ ሁሉም እንዲማሩ፣ ሁሉም እንዲመከሩ፣ ሁላችሁ በእያንዳንዳችሁ ትንቢት ልትናገሩ ትችላላችሁ አለ። ምን እንዲሉ አለ? ሁሉ እንዲማሩ፣ ሁሉ እንዲመከሩ። እኛ ደግሞ በልሳን ሁላችን አንማርም፣ ሁላችን አንመከርም። ምክንያቱም የምናውቀው ቋንቋ ስላልሆነ ስለማይገባ፣ ሰማያዊ ስጦታ ነው፣ የእግዚአብሔር ስጦታ ነው። ቃሉም የሚለው እንደዛ ስለሆነ፣ ስለዚህ ሁሉ እንዲማሩ ሁሉ እንዲታነጹ ካስፈለገ ሰው በሚረዳው ሰው በሚያስተውለው ቋንቋ ሊነገር ያስፈልጋል እንደ ቃሉ። ሁለተኛው ይቀጥልና ጳውሎስ በዚሁ ምዕራፍ 14 ቁጥር 32 ላይ እንዲህ ብሎ ይናገራል። ስለ ነቢያት፣ ንጽጽሩ ከነቢያት መንፈስ ጋር ስለሆነ፣ የነቢያትም መናፍስት አለ። የነቢያትም ሲል የነቢያት ብቻ አላለም። ምን ጨምሮበታል? ሊጨምር ነው። በልሳን ላይ ብቻ አይደለም፣ በትንቢት መንፈስም ላይ አንድ ነገር ሊጨምር ፈልጓል ጳውሎስ። የነቢያትም መንፈስ አለ፣ የነቢያትም መናፍስት ለነቢያት ይገዛሉ፣ እግዚአብሔርስ የሰላም አምላክ ነው እንጂ የሁከት አምላክ አይደለምና በቅዱሳንም አብያተ ክርስቲያናት ሁሉ እንዲህ ነው አለ። ስለዚህ ሁሉ ሰው በልሳን ሊጸልይ አይችልም። ሁሉ ሰው በልሳን ሊናገር አይችልም። ቤተ ክርስቲያን ከሌላት፣ የሚተረጉም ሰው ከሌላት እንዲሰጣት ትጸልይ ይላል። ስለዚህ ካለዛ እያንዳንዱ ሰው ትንቢት የሚናገር ከሆነ በጉባኤ መካከል መረባበሽ፣ አለመደማመጥን፣ የሁከት መንፈስ ይፈጠራል። እግዚአብሔር ደግሞ የሁከት አምላክ አይደለም ይላል በዚሁ ክፍል 14 32 እስከ 33 ባለው ክፍል ላይ። ስለዚህ ደግሜ ላለው የነቢያት መናፍስት ለነቢያት ይገዛሉ፣ እግዚአብሔርስ የሰላም አምላክ ነው እንጂ የሁከት አምላክ አይደለምና። ጳውሎስ ሲዘጋው እንደዚህ አለ፣ በቅዱሳንም አብያተ ክርስቲያናት ሁሉ እንዲህ ነው አለ። ስለዚህ መታወክ፣ መረባበሽ፣ መናወጥ ሳያስፈልግ እንደተሰጠን እንደ ጸጋችን መጠን ለቤተ ክርስቲያን በሚጠቅም መንገድ የሚያንጽም የሚያስተምርም የሚገስጽም እንደ እግዚአብሔር ቃል ይናገር። መጀመሪያ ስገባ በጸጉ እንዳነበበው ክፍል ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር። ስለዚህ በዚህ ቃል መሰረት ይህንን ስብከቴን በዚህ መንገድ እናገራለሁ። ታዲያ የጸጋ ስጦታዎችን እንዴት እንጠቀም? የጸጋ ስጦታዎች አጠቃቀም ምን መሆን ይኖርበታል? በተለይ እኔ ስለያዝኩት ስለ አንድ ርዕስ ስለ ልሳን አጠቃቀም። አንደኛ ሰው የጸጋ ስጦታ ከተሰጠው በዛ የጸጋ ስጦታ መንጋውን ይጠቅማል፣ መንፈስ ቅዱስን ይገልጥበታል። ስለዚህ እንዴት ነው መንፈስ ቅዱስን መግለጥ ያለበት ወይም የጸጋ ስጦታውን መጠቀም ያለበት? አንደኛ መፍትሄ ብዬ ከመጽሐፍ ቅዱስ ክፍል ያገኘሁትን እንዲህ እናገራለሁ። መጽሐፍ እንደሚል በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ላይ አሁን እንዳነበብን እንዲህ ይላል፣ ሁሉ በአግባብና በስርዓት ይሁን፣ ነገር ግን በልሳኖች ከመናገርም አትከልከሉ። ግን የሚለው አንደኛ እንደ መፍትሄ የማስቀምጠው ሁሉ በአግባብና በስርዓት ይሁን፣ አጠቃቀሙ በሚገባው ቦታ በተሰጠን መጠን እንጠቀም። የጸጋ ስጦታ አንዱ በአግባብና በስርዓት መጠቀም ይሁን። ሁለተኛ ይህንን የጸጋ አጠቃቀም ችግር ለመቅረፍ ቤተ ክርስቲያን ወይም ደግሞ ምዕመን ሕዝቡ ማድረግ ያለበት እንደተሰጠው መጠን ጸጋው ወይም ስጦታው የተሰጠው ብቻ ይናገር። ይህንንም በ12ኛው ምዕራፍ ቁጥር 29 ላይ እናገኘዋለን። ቅድም እንደሚል ሁሉ ሐዋርያት ናቸውን? ሁሉ ነቢያት ናቸው? ሁሉ በልሳን ይናገራሉ እንደሚል ሁሉ በልሳን አይናገርም፣ ሁሉ ሐዋርያ አይደለም፣ ሁሉ ነቢይ አይደለም። ስለዚህ ጸጋ እንደተሰጠን መጠን ብቻ እንጠቀም፣ ያልተሰጠው ባይጠቀም ይመረጣል። ሶስተኛው እንደ መፍትሄ ያስቀመጥኩት ሁሉም ሰው በልሳን ለመናገር ከመፈለግ ወይም ልሳን ደስ ብሎት ሌሎች ሲያደርጉ ለማድረግ ከመጋበዝ ይልቅ የሚበልጠውን የማይሻረውን የጸጋ ስጦታ ፍቅርን እንዲሻ እንደ መፍትሄ አስቀምጣለሁ። ይህንን ስል የተሰጣችሁ የተገለጠለት እግዚአብሔር የሰጠው መናገር አልተከለከለም። ምክንያቱም የሚናገር ትንቢትም ተናገሩ ልሳንም ከመናገር አትከልከሉ ስለተባለ፣ ስለዚህ ሰው ያልተሰጠውን ለማድረግ ከሚሄድ ይልቅ ምንም ገደብ የሌለበት ክልከላ የሌለበት ግን የሚበልጠውን ፍቅርን የተሰኘውን በእውነት እግዚአብሔር የተሻለውን መንገድ ሊያሳይበት ያለውን ፍቅር ቢፈልግ ሌላኛው መፍትሄ የተሻለ ነው ብዬ አምናለሁ። ይህንንም በ12ኛው ምዕራፍ ቁጥር 31 ላይ እናገኘዋለን። እንዲሁም ሌላኛው መፍትሄ ሰው የጸጋው ስጦታ ካልተሰጠውና ካልተረጎመ ዝም ይበልና ለራሱ ብቻ ይናገር፣ ለማህበር ግን አይናገር። ልሳን ለምሳሌ በዚህ ጉባኤ መካከል አሁን አገልጋዮች በልዩ ልዩ መንገድ ሲያገለግሉ እኔ ወደ ልቤ ይመጣል፣ ግን ከእግዚአብሔር ነው ወይ ይላሉ፣ ወይስ ኮርጄ ነው ከሰው ሰምቼ ነው ወይ ይላሉ። ይመጣብኛል፣ አቆማለሁ። ይህንን ስል መንፈስ ቅዱስ፣ ምክንያቱም መጽሐፍ እንደሚል መንፈሱ ለመንፈሳችን ይመሰክራል። አዎ ምስክርነት አለው። ከእግዚአብሔር ከሆነ የእግዚአብሔር ነው። የተሰጣችሁ ሰዎች እርግጠኛ የሆናችሁ በእግዚአብሔር ልሳን ከመናገር አትከልከሉ። መጽሐፍም እንደዛ ነው የሚለው። ስለዚህ የሚናገር ሰው ይናገር። ነገር ግን በማህበር መካከል ካልተረጎምን መናገር ከእግዚአብሔር ቃል ጋር መተላለፍ ይሆናልና እዚህ ላይ ጥንቃቄ ብናደርግ እንደኔ እንደ መጽሐፍ ቅዱስም ጳውሎስ ለዚች ቤተ ክርስቲያን የጻፈውን መልእክት ቢሆን ደስ ይለኛል። ካልተረጎመ ወይም ካልተተረጎመ ዝም ይበልና ለራሱ ብቻ ይናገር፣ ለማህበሩ ግን አይናገር ይላል አንደኛ ቆሮንቶስ 14 28 እና 29 ላይ። ስለዚህ ላካፍላችሁ የወደድኩት ወደ ልብ የመጣው ክፍል ይህ ነው። ስብከቴን ያው በዚህ መልክ ጨርሻለሁ። እግዚአብሔርን እናመሰግናለን።